በስመ አብ አኮረፋችሁ። በዓል እኮ ነው ዛሬ። ሁላችሁም ድምፃችሁን ሰብሰብ አድርጉና 15 ደቂቃ ብቻ ከኔ ጋር እንቆያለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለስሙ ይሁን። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። እጅግ ለተወደደውና የሁላችን ኃጢአት ለተሰረየበት፣ ሞት ለተቀጣበት፣ ዲያብሎስ ሰይጣን ለተረገጠበት፣ የሰው ልጆች ነፃ ለወጡበት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል መታሰቢያ እንኳን አደረሰን አደረሳችሁ። እጅግ የተወደዱ አባታችን መልአከ አርያም ቆሞስ አባ ገብረ መድኅን በሊባኖስ ቤሩት የወረዳው ቤተ ክህነት ዋና ስራ አስኪያጅና የደብረ ሲና ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ ክቡራን የአምስቱም ገዳማትና አድባራት ቆሞሳትና ካህናት፣ የተወደዱ በኢትዮጵያ የቆንስላ ጽሕፈት ቤት ተጠሪ አቶ ሲራጅ፣ ሌሎችም እንግዶች፣ ክቡራን ዲያቆናት፣ መምህራን፣ የሰንበት ትምህርት ቤት ወጣቶች፣ የተወደዳችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? ማርያምን ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ወአስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን፣ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እስኪ ሁላችሁም ይህን ቃል በሉት። የዲያብሎስን፣ ድገሙት፣ ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የማን ልጅ? ምን ሊያደርግ? የዲያብሎስን፣ የማንን? የዲያብሎስን ስራ እንዲያፈርስ ማን ተገለጠ? ክብር ይግባውና በእምነት የበረታው፣ በእምነት የበረታው፣ በቅድስና የጸናው፣ በመጽሐፍ ቅዱስ ውስጥ ሶስት መጽሐፍትን ከጻፉ ወንጌላውያን መካከል ፍቁረ እግዚእ የጌታ ወዳጅ ተብሎ የሚጠራው ቅዱስ ዮሐንስ በመልእክቱ በምዕራፍ 3 ቁጥር 9 ላይ የተናገረው የእግዚአብሔር ቃል ነው። እውነት ነው። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የሰው ልጅ በኃጢአት አረንቋ በሞት አዋጅ ውስጥ የነበረውን ለማዳን የማይታየው አምላክ ሊታይ፣ ረቂቁ አምላክ በግዘፈ ሥጋ ሊወሰን ጊዜው ሲደርስ ክብር ይግባውና በማኅፀነ ማርያም ተወስኖ በከብቶች በረት በግርግም ተወልዶ ሞታችንንና ጨለማውን በብርሃን ለውጦ እርቃን የሆነውን እኛ የብርሃንን ልብስ ሊያለብሰን ከሰማይ ወርዶ በቤተልሔም ዋሻ የተገለጠው የሁላችን ጌታ የሁላችን አባት የድንግል ማርያም ልጅ መድኃኔዓለም ነው። ክብር ምስጋና ለስሙ ይሁንለት። እሱ ነው። ለዚህ ነው ታላቁ ሊቅ ቅዱስ ኤፍሬም እንዲህ ይላል፣ ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከስተ ለነ። ኑና እዩ መዘመርንም ዘምሩ ስለተገለጠልን ድንቅ ምስጢር ይላል። ምንድን ነው የተገለጠው ያ ድንቅ ምስጢር? እስመ ዘኢይሰባእ ተሰብአ፣ ቃል ተደመረ። ሰው የማይሆን እርሱ ሰው ሆኗልና ሰው መሆኑ፣ አምላክ መገለጡ፣ በሰዎች ልጆች መካከል መታየቱ እሱ ድንቅ ነው አለ ቅዱስ ኤፍሬም። ክብር ምስጋና ለእግዚአብሔር ይሁን። አዎ፣ እግዚአብሔር ተገለጠ፣ እግዚአብሔር ታየ፣ የማይታየው አምላክ ታየ። ረቂቁ አምላክ በግዘፈ ሥጋ ተወሰነ። ሰው የማይሆነው አምላክ ሰው ሆኖ በተዋሕዶ ተገለጠ። ይህንን ነው የዲያብሎስን ስራ ሊያፈርስ አለ። ምንድን ነው የዲያብሎስ ስራ? ምንድን ነው ዲያብሎስ የሰው ልጅ ከክብር ያጎደለበት፣ ከእግዚአብሔር ጋር ያጣላበት መንገዱ ምንድን ነው? አስተውሉ የእግዚአብሔር ልጆች፣ ወደ ቀደመው ታሪካችን እንመለስ። በብሉይ ኪዳን ዘመን የነበሩ እግዚአብሔር በዓለም ላይ ፍጥረትን እንዲያበዙና ለምድር በረከት እንዲሆኑ የተጠሩ ሁለት የመጀመሪያ ፍጥረታት እንዳሉ ሁላችሁም ታውቃላችሁ። እነዚህ ፍጥረታት አዳምና ሔዋን ናቸው። የእግዚአብሔርን ድምፅ ከመስማት ይልቅ የዲያብሎስን ድምፅ ሰምተው ከክብር ጎደሉ፣ ከጸጋ እግዚአብሔር ተለዩ። ሞተ ሥጋ፣ ሞተ ነፍስ ተፈረደባቸው። ምን አልኳችሁ? ድገሙልኝ። ሞተ ሥጋ፣ ሞተ ነፍስ ተፈረደባቸው። ግብርናት ያቀልልናል ብለው ዲያብሎስን ተስፋ አደረጉ፣ ተጠጉት። ሕግ አስጣሳቸው፣ ትእዛዝ አስፈረሳቸው፣ ከአምላካቸው አጣላቸው፣ ግብርናት አጸናባቸው። አዳምን የዲያብሎስ አሽከር፣ ሔዋንን የዲያብሎስ ገረድ አደረጋት። አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል የዕዳ ደብዳቤ አጻፋቸው። አስተውሉ የእግዚአብሔር ልጆች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በቤተልሔም ዋሻ መወለድ ብቻ አይደለም። ልህቀ በበሕቅ ከመ ሕፃናት፣ እንደ ሕፃናት በየጥቂቱ አደገ። አስተውሉ። ዕድሜው 30 ዘመን ሲሞላው አዳም በ30 ዘመኑ ያጣውን የእግዚአብሔርን ልጅነት ሊመልስለት ሰይጣን አዳምን የዕዳ ጽሕፈት አጽፎት ነበር። አዳም የዲያብሎስ አሽከር የሚል። አዳም የማን አሽከር? አስተውሉ። ሔዋን የዲያብሎስ ገረድ የሚል የዕዳ ጽሑፍ አጽፎ በእብነ በረድ ድንጋይ አንዱን በሲኦል አንዱን በዮርዳኖስ አስቀምጦት ነበረ። ይሄ ነው የዲያብሎስ ስራ። የዲያብሎስ ስራ ብቻ ሳይሆን የዲያብሎስ ሴራ ማለትም ይቻላል። የዲያብሎስን ሴራ ሊያፈርሰው፣ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ በገላትያ ምዕራፍ 4 ቁጥር 4 ላይ እንደተገለጠው የዘመኑ ፍጻሜ ሲደርስ እግዚአብሔር ከድንግል ማርያም ተወልዶ ተገለጠና ታየና 30 ዘመን ሲሞላው በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ሄደ። ምክንያቱም ወደ ዮርዳኖስ የሄደበት ምክንያት በመዝሙረ ዳዊት በመዝሙር 113 ቁጥር 3 ላይ እንዲህ ይላል፣ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ አራጊት። ባህር አየች ሸሸችም። ለምን? የሚመጣው ንጉሷ ነው፣ የሚመጣው ፈጣሪዋ ነው። ዮርዳኖስ ክርስቶስን ስታይ ወደ ኋላ ተመለሰች። ጌታ ምን አላት? ባህር እንድትቆም አዘዛት። ባህረ ዮርዳኖስ ቆመች። አትሽሺ አላት። እንዳትሸሽ ቀጥ ብላ ቆመች። አስተውሉ። ያን ጊዜ በማቴዎስ ወንጌል ምዕራፍ 3 ቁጥር 9 ላይ ስትመለከቱ እነሆ ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሲሄድ ዮሐንስና ክርስቶስ በዮርዳኖስ ወንዝ ተገናኙ። ሁለቱም የጽድቅ ልዑካን ናቸው። ሁለቱም የምን ልዑካን ናቸው? ሁለቱም የጽድቅ ልዑካን ናቸው። ሁለቱም የሰላም መልእክተኞች ናቸው። ክርስቶስ የሰላም አለቃ ነው። ዮሐንስ የሰላም መልእክተኛ ነው። ዮሐንስ ስለ ሰላሙ ክርስቶስ ይሰብክ ነበር። እውነተኛው ሰላም የእግዚአብሔር ልጅ ኢየሱስ ክርስቶስና ቅዱሱ ዮሐንስ ሁለቱም በዮርዳኖስ ወንዝ ተገናኙ። ሁለቱም መላእክት በአንድነት እንደሚጸነሱ፣ ቅዱስ መልአክ በአንድ ቀን በአንድ ላይ እንደሚጸነሱ ነግሯቸው ነበር። ጌታን ዮሐንስን እንዲጸነስ የነገረው መልአክ ደግሞ ድንግል ማርያምን እንደምትጸንስ የነገራት መልአክ፣ ሁለቱም የጽድቅ ልዑካን፣ አስተውሉ። ሁለቱም የጽድቅ ልዑካን፣ ሁለቱም የሰላም ልዑካን፣ ሁለቱም የሰላም አምባሳደሮች፣ ሁለቱም የሰላም ጌታ የሆነው ኢየሱስ ክርስቶስና አንደኛው የሰላም መልእክተኛ የሆነው ቅዱስ ዮሐንስና ኢየሱስ ክርስቶስ በዮርዳኖስ ተገናኙ። የእግዚአብሔር ልጆች፣ ልክ ነው። ሰዎች ጻድቅ ሲሆኑ፣ ሰዎች ቅዱሳን ሲሆኑ ሁልጊዜ በጽድቅ ስፍራ ላይ ለጽድቅ ስራ ይገኛሉ። ዛሬም እኛ በዚህ ቅዱስ ስፍራ የተገኘነው ከቅዱሱ የእግዚአብሔር ስለሆንን ነው። የማን ልጆች? እስኪ የእግዚአብሔር ልጆች የሆናችሁ እጃችሁን ከፍ አድርጉት። የእግዚአብሔር ልጆች የሆናችሁ ከፍ ከፍ አድርጉት። አጨብጭቡ አላልኩም፣ ከፍ አድርጉት በደንብ። ሁላችሁ የማን ልጆች ናችሁ? አልሰማሁም። የማን ልጆች ናችሁ? ሁላችሁም የማን ልጆች ናችሁ? በሰው ሀገር ብንኖርም የማን ልጆች ነን? ዘመድ ባይኖር ወገን ባይኖር ማን ከማን ጋር ነን? ዘመዳችን፣ ወገናችን፣ ረዳታችን፣ ጉልበታችን፣ ኃይላችን፣ ሕይወታችን ማን ነው? ክብር ምስጋና ለእሱ ይሁን፣ እሱ ብቻ። አስተውሎ እግዚአብሔር ሁለት የጽድቅ ልዑካን በዮርዳኖስ ወንዝ ተገናኙ። ዮሐንስ በትህትና እንዲህ አለ፣ እኔ በአንተ ልጠመቅ ይገባኛል እንጂ አንተን እኔ ላጠምቅህ አይገባኝም አለ። ክርስቶስ እንዲህ አለው፣ ጽድቅን ሁሉ እንፈጽም ዘንድ ይገባናል። እስኪ ሁልችን ቃል ሁላችሁ በሉ፣ ጽድቅን ሁሉ ድገሙት፣ እንፈጽም ዘንድ ይገባናል። አዎ ጽድቅን መፈጸም ይገባናል አለ። የእግዚአብሔር ልጆች አሁን ዋጋ ከፍላችሁ እዚህ ስፍራ የተገኛችሁት ጽድቅን ልትፈጽሙ ነው። ጽድቅን የፈጸመው ኢየሱስ ክርስቶስ በረከቱ እንዲበዛላችሁ ነው። የጽድቅ ባለቤት ዮሐንስ እንዲባርካችሁ ነው። የጽድቅ ባለቤት ቅዱስ እግዚአብሔር እንዲባርከን ነው። ክብር ምስጋና ለእሱ ይሁንለት። እሱ እንዲባርከን ነው። ሌላ ምክንያት የለም። አስተውሉ። ያን ጊዜ ኢየሱስ ክርስቶስ ጽድቅን እንፈጽም ዘንድ ይገባናል ሲለው ዮሐንስ ከፊት ቀደመ፣ ክርስቶስ ተከተለው። ወደ ዮርዳኖስ ወንዝ ገባ። ዮሐንስ እጁን ጫነና ክርስቶስን አጠመቀው። ወዲያውኑ ወደዚያ ወደ ዮርዳኖስ ወንዝ የሄደበት መሰረታዊ ምክንያት የተቀመጠው የዕዳ ደብዳቤ በዮርዳኖስ ወንዝ ውስጥ ነው። በምን ወንዝ ውስጥ? በምን ወንዝ ውስጥ? አዳም የማን አሽከር ንገሩኝ? ሔዋን የማን ገረድ? ይህንን ጽሑፍ ነው ሊያጠፋ ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ወረደና፣ አስተውሉ፣ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የቆመበት ክርስቶስ የቆመበት የዮርዳኖስ ወንዝ መካከል ላይ ያለው ስፍራ፣ አስተውሉ፣ መካከል ላይ ያለው ስፍራ ክርስቶስ የቆመበት ድንጋይ የአዳምና የሔዋን የእሽክርና የግርድና ታሪክ የተጻፈበት ነው። ክርስቶስ ግን እዛ የግርድና ታሪክ ላይ፣ እዛ የአሽከርነት ታሪክ ላይ፣ እዛ የባርነት ታሪክ ላይ ቆመና የዕዳ ደብዳቤያችንን ደመሰሰው። ክብር ምስጋና ለእሱ ይሁን። ለዚህ ነው ቅዱስ ጳውሎስ የዕዳ ደብዳቤያችንን ደመሰሰው ይላል። የምን ደብዳቤያችንን? እስኪ ሁላችሁም የዕዳ በሉ። ማርያምን አልሰማውም። ደብዳቤያችንን ደመሰሰው። ማን? ክብር ምስጋና ለሱ፣ ክብር ለአምላካችን። የዕዳ ደብዳቤያችንን ደመሰሰው። አስተውሉ፣ ደመሰሰው። ስለዚህ ጥምቀት የነጻነት በዓላችን ነው። የምን በዓላችን ነው? ዲያብሎስ የታሰረበት እኛ ነፃ የወጣንበት፣ የዕዳ ደብዳቤያችን ተቀዶ ነፃነታችን የታወጀበት የበረከት ዕለት ነው። ክብር ምስጋና ለእግዚአብሔር ይሁን። አመስግኑት በደንብ አድርጋችሁ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይድረሰው። ሁላችሁም ከኔ ጋር የዲያብሎስን፣ ማርያምን አልሰማውም፣ ሴራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የማን ልጅ? ማን ነው እሱ? ኢየሱስ ክርስቶስ ተገለጠ። እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ነፃነታችንን አውጆ የዕዳ ደብዳቤያችንን ቀዶ ነፃ ያወጣን ማን ነው እሱ? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይቆየን። ወስብሐት ለእግዚአብሔር። አመስግኑት እግዚአብሔርን በደንብ።